ሰላም ጤና ይስጥልን ውድ የኢትዮጲስ ሚዲያ ተከታታዮች፣ የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። የከምባታ ጠምባሮ ብሔረሰብ ተወላጆች ላይ ጥቃት እየደረሰ መሆኑ፣ ከአዲስ አበባ ጅቡቲ የሚያመራው የባቡር አገልግሎት ተቋርጦ መዋሉ፣ በምዕራብ ወለጋ 10 ባንኮች መዘረፋቸው፣ አርበኞች ግንቦት 7 የሙዚቃ ኮንሰርት ሊያዘጋጅ መሆኑ የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። በደቡብ ክልል ካፋ ዞን በሚኖሩ የከምባታ ጠምባሮ ብሔረሰብ ተወላጆች ላይ ጥቃት እየደረሰ መሆኑ ተነገረ። የጥቃት ሰለባዎቹ የድረሱልን ጥሪ ቢያሰሙም ከክልሉ መንግስት የተሰጠ ምንም አይነት ምላሽ እንደሌለ ተገልጿል። የካፋ ዞን አስተዳዳሪ አቶ ማስረሻ በጉዳዩ ዙሪያ በሰጡት አስተያየት በጉዳዩ ላይ መፍትሄ ሊሰጥ የሚችለውና አቅም አለኝ የሚለው ክልል የጸጥታ አካላትን ልኮ ነገሮችን ከማረጋጋት ይልቅ ዝምታን መምረጡ እንዳሳዘናቸው ተናግረዋል። በእንደዚህ አይነት ሁኔታ ስልጣን አለኝ፣ ህዝብን ከአደጋ መከላከል እችላለሁ ብሎ መናገር እንደሚያሳፍርም ገልጸዋል። ሰው ሆኜ መፈጠሬን ነው የጠላሁት ያሉት የዞኑ አስተዳዳሪ ህዝቡን ለአደጋ ጥሎ ቁጭ የሚል እንደ ደቡብ ክልል ያለ መንግስት አይቼ አላውቅም ሲሉ ተናግረዋል። ከአዲስ አበባ የአዋሽና የሰመራ ከተሞችን አቋርጦ ወደ ጅቡቲ የሚያመራው መንገድ ተዘግቶ መዋሉ ተገለጸ። ድሬዳዋ፣ ሐረርና ጅጅጋን ከዋና ከተማዋ የሚያገናኘው የመንገዱ ክፍልም በአካባቢው ነዋሪዎች ተቃውሞ ግልጋሎት አቁሟል። መንገዱ የተዘጋበት ምክንያት በተቃውሞ የሚሳተፉ የአፋር ክልል ነዋሪዎች ጥያቄዎቻችን ምላሽ ሊሰጣቸው ይገባል በማለታቸው እንደሆነ ተነግሯል። በተጨማሪም የአፋርና የሶማሌ ክልል በይገባኛል የሚወዛገቡባቸው አካባቢዎች ለሶማሌ ክልል ሊሰጥ ነው የሚል መረጃ ለተቃውሞ እንዳበቃቸው ገልጸዋል። የክልሉን ሰንደቅ ዓላማ የሚያውለበልቡ እና በአውራ ጎዳናው መካከል ድንኳን ጥለው ተሽከርካሪዎች እንዳያልፉ ያገዱ ነዋሪዎችም እንደነበሩና ከተሽከርካሪዎች በተጨማሪ ከኢትዮጵያ ወደ ጅቡቲ የሚያመራው የባቡር አገልግሎት በተቃውሞ ሳቢያ መቋረጡ ተገልጿል። በኦሮሚያ ክልል ምዕራብ ወለጋ ዞን 10 ባንኮች በታጣቂዎች መዘረፋቸውን የዞኑ አስተዳዳሪ ተናግረዋል። ታጣቂዎቹ በዞኑ የአራት ወረዳዎች የመንግስት መስሪያ ቤቶችን ማቃጠላቸውንና በሌሎቹ ወረዳዎች ዝርፊያ መፈጸማቸውን ገልጸዋል። የምዕራብ ወለጋ ዞን አስተዳዳሪ አቶ ገመች ተመስገን እንደተናገሩት በመንግስትና የግል ባንኮች ላይ ዝርፊያው የተፈጸመው በታጠቁ ኃይሎች በተመሳሳይ ሰዓት ነው። በባንኮቹ ዝርፊያ የተወሰደው ገንዘብ መጠኑ አለመታወቁን የዞኑ አስተዳዳሪ ያስታወቁ ሲሆን የታጠቁት ኃይሎች በባንኮች ላይ ከፈጸሙት ዝርፊያ በተጨማሪ በመንግስት መስሪያ ቤቶችና ንብረቶች ላይ ከፍተኛ ጉዳት ማድረሳቸውንም ተናግረዋል። በዞኑ ከፍተኛ ጉዳት የደረሰባቸው አራት ወረዳዎች ገንጂ፣ ባሎሳቢ፣ ዱግዶና አለታ ሲቡ መሆናቸውንም ገልጸዋል። በስፍራው የመከላከያ ሰራዊት ቢሰማራም የታጠቁት ኃይሎች በተመሳሳይ ሰዓት በየአካባቢው ጥቃት የሚያደርሱ በመሆናቸው ለመቆጣጠር ፈታኝ አድርጎታል ብለዋል። አርበኞች ግንቦት 7 ለአንድነትና ዴሞክራሲ ንቅናቄ ታላቅ የሙዚቃ ኮንሰርት ማዘጋጀቱን አስታወቀ። ኢትዮጵያዊነትን እናወድስ በሚል መሪ ቃል የተዘጋጀው የሙዚቃ ኮንሰርት የፊታችን ጥር 12 ቀን 2011 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ከቀኑ 8 ሰዓት ጀምሮ እንደሚቀርብ ተገልጿል። ጉዳዩን አስመልክቶ የአዘጋጅ ኮሚቴው ሰብሳቢ አቶ ቸኮል ጌታሁን ጋዜጣዊ መግለጫ የሰጡ ሲሆን በመግለጫውም ኮንሰርቱ ኢትዮጵያዊነትን የማወደስንና ድርጅቱን በመላው ሀገሪቱ ለማደራጀት የሚያስችል ገቢን የማሰባሰብ ዓላማ የያዘ መሆኑን ተናግረዋል። በኮንሰርቱ ላይ ታዋቂ የሙዚቃ ባንዶች፣ ወጣትና አንጋፋ ድምፃውያን ይሳተፋሉ ተብሏል። የመግቢያ ዋጋ ለመደበኛ 300 ብር እና ለ VIP 500 ብር መሆኑ የተገለጸ ሲሆን አባላቱ፣ ደጋፊዎቹና መላው ሀገር ወዳድ የዝግጅቱ ተሳታፊ በመሆን ድጋፉን እንዲያሳይ የዝግጅቱ ኮሚቴው ጥሪውን አቅርቧል። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።